እሺ፣ ክሊኒኩ ተጀምሯል።
ተከፈተ።
ተከፈተ። በዶክተር ያለ case ነው የሚከፈተው እና እስቲ case ኡን አስታውሰንና አድማጮቻችን ያሉትን ጉዳዮችን ማንሳት እንችላለን ፌስቡክ ገጻችን ላይ።
በጣም ጥሩ። ስሟን አልነገረችንም፣ ግን የፍቅር ግንኙነታችን ከተጀመረ አንድ ዓመት ከግማሽ ሆኖታል። በጣም እንዋደዳለን። አንዳችን ለአንዳችን የተሰጠን እስክንመስል ድረስ በጣም እንግባባለን ነው የምትለው። ወደፊትም አብረን ለመኖር ማሰብ እንጀምራለን ነበር። ያው ነበር ካለች ችግር አለ። ነገር ግን ከወራት በፊት የጀመርኩት የውጭ ሀገር ጉዞ ሂደት ተሳክቶ ወደዚያው ልሄድ ጥቂት ጊዜ ቀርቶኛል አለች። አሁን ለወደፊቱ የተሻለ ህይወቴ የግድ መሄድ ስላለብኝ ተለይቼው መጓዜ ነው። መለያየታችን በጣም አሳስቦታል። 2 ዓመት ቆይቼ እንደምመለስ ብነግረውም እውነታው ግን ከዚያ በላይ ሊረዝም እንደሚችል ነው እና ይህን ሁሉ ተጠባብቀን ይህ ሁሉ ዓመታት ማለት ነው መልሰን ልንገናኝ እንደምንችል እርግጠኛ አይደለሁም። 2 ዓመት ብቻ ቆያለሁ ብዬ የዋሸሁት ተስፋ እንዳላስቆርጠው ብቻ ነው። እኔም ላጣው አልፈለግኩም አለች። ፍቅራችንን እዚሁ እንቋጨው ወይ ዝም ብዬ ሄጄ የሚሆነውን ልይ በሚለው ተወዛግቤያለሁ። የማውቃቸው ጓደኞቼ የርቀት ፍቅር አንድም ቀን አንድም ጊዜ ሲሰራ አላጋጠመኝም። የኔም እንዲሁ በቃ ዝም ብሎ ብቻ ተስፋ ብቻ እየመሰለኝ ነው። እንዴት እንደምነግረው ግራ ገብቶኛል። ወይስ ምንድን ነው መወሰን ያለብኝ ነው የምትለው። ስሟን አልነገረችንም። ስለዚህ አድማጮቻችን ምን አሉ?
አድማጮቻችን የተለያዩ ሀሳቦች አንስተዋል። ግን በብዛት የተናገሩት ወስነሻል ነው፣ በቃ እሱን ለመተው ወስነሻል ወይም ፍቅር የለሽም የሚል ሀሳብ ለምን እንደሆነ አልገባኝም። ግን ለምሳሌ አንደኛው እኔ እዚህ ታሪክ ተጋሪ ነኝ፣ ሚስቴ 15 ቀኗ ነው ገና ወደ ውጭ ከሄደች፣ ይሄ ምንም አልረበሸንም ብሏል። እንዲያውም distance መኖሩ ወይም መራረቃቸው የፍቅር ምን ያክል ፍቅራቸው ምን ያክል እንደሚሄድ የሚያሳይ ነው የሚል አይነት ሀሳብ ያነሳል። ጓደኞች የሚያውቋቸው የርቀት የፍቅር ግንኙነቶች አልሰሩም ማለት ያንቺም አይሰራም ማለት አይደለም ያሉም አሉ። ሌላው አንዳንዶችም እንዴት ተሳካልሽ ንገሪንና እንውጣኛም ይላሉ።
ጭራሽ እንደማማከር
ወይስ በትዳር ነው ብሎ የጠየቀው
የፍቅሩን አቆዩና እስቲ እንዴት ነው እሱ ነገር ይሆንልሽ ነው።
የሩቅ ፍቅር ችግር የለውም፣ የሚወሰነው ባንቺና በሱ ምክክር ነው። እውነቱን መናገር አለብሽ ያሉ አሉ። ለመግባባት መሞከር አለብሽ ያሉ አሉ። ስለ ያው እንዳልኩ በተደጋጋሚ የሚነሱ ሀሳቦች ልትለየው አስበሽ ነው የምታወሪው፣ ያው ከተናገረችው case አንጻር ለመለያየት ፈልገሽ ነው ያሉ አሉ። በብዛት ግን አትወጂውም እና ወስነሻል already ህይወትሽን ለመቀጠል አሁንም የምትይው ምክንያታዊ አይደለም አይነት ሀሳብ አላቸው አድማጮች። እና እኔ እነሱ እንደሚሉት ሳይሆን የእሷን ምናልባት ያልተረዳን የሆነ ነገር ሊኖር ይችላል ብዬ አስባለሁ። ምናልባት አድማጮችም እንደዚህ የተናገሩበት ማለት ነው። እና መሞከሩ አይከፋም ብዬ ነው የማስበው።
ምንም ያህል ጊዜ ቢቆይ።
አዎ፣ ሞክረው ሞክር ግን እውነቱን ተናግረው ማለት ነው። አሁን እንዳለችው ይሄ የ2 ዓመት ነው እንደዚህ ነው ምናምን ብሎ ሳይሆን ይሄ በቃ የህይወት ጉዳይ ነው፣ ትልቅ ውሳኔ የሚያስፈልገው ነገር ነው። እውነቱን በደንብ አድርጋ ትነግረዋለች። ከዛ እውነቱን ከነገረችው በኋላ ይመካከራሉ። እሱም ምናልባት አልቀበልም ሊል ይችል ይሆናል። እሱም የእሱ ውሳኔ ነው የሚሆነው እና ግን የሚስማማ ከሆነ መሞከሩ አይከፋም። ምክንያቱም ምናልባት እሱ አካባቢ ብቻ ያሉ ሰዎች ናቸው ይሄ ርቀት ፍቅሩ ያልተሳካላቸው። ደግሞ የምናውቃቸው ደግሞ ሰዎች ያሉ የርቀት ፍቅር ደግሞ ሆኖላቸው አብረው እየኖሩ አብረው የሚኖሩ የተጋቡ ሰዎች ማለት ነው። ስለዚህ እኔ ትሞክረው ብዬ ነው የማስበው። ከሞከረችው በኋላ በቃ በጣም ከባድ ደረጃ ቢሆን እንኳን እንዳሰቡት ካልሆነ ራሱ መለያየትም ሌላ አማራጭ ይሆናል ማለት ነው። ገና ለገና ሌላ ነገር ይፈጠራል ተብሎ አዎ እዚህ ጋር መቁረጥ ያስፈልጋል ብዬ አላስብም እኔ።
በሚል ብቻ።
አንተስ ምን ትላለህ?
አዎ፣ ምንድነው የማይካደው ነገር የርቀት ፍቅር ቀላል አይደለም።
አዎ።
በጣም ከባድ ነው።
የሰራበት አለ፣ ብዙ ሰዎች ጋር ሰርቷል። የማይሰራበትም ደግሞ ብዙ አጋጣሚ አለ። በተለይ ጊዜው በራቀ ቁጥር ደግሞ የበለጠ ፈታኝ ሲሆን ይታያል እና እንዲሁ አሁን ባለችበት ሁኔታ መወሰን ጥሩ ነው ብዬ አላስብም እኔም። ምክንያቱም በጣም ጥሩ የፍቅር ግንኙነት ላይ ነው ያሉት፣ መዋሸትም አልነበረባትም። በቃ እውነተኛውን ያለችበትን ሁኔታ ብትነግረው በቃ ይሄ ይሄ ነው፣ ይህን ያህል ጊዜ ሊቆይ ይችላል ብትለው ጥሩ ነው። አንዳንዴ በጣም ረጅም ጊዜ ቆይተው እሷ እንግዲህ 2 ዓመት ያልፋል ነው ያለችው። እንግዲህ ስንት ጊዜ እንደሚሆን አናውቅም።
አዎ፣ አላወቀች አላወቅንም።
ግን እንግዲህ በጣም ያን ያህል የተጋነነ ላይሆን ይችላል። ግን ብዙ ዓመትም ቆይቶም የተገናኙ ሰዎች አሉና ያን ያህል ተስፋ ባትቆርጥ ጥሩ ነው ብዬ አስባለሁ። እና ነግራው እውነተኛውን ነገር ነግራው በቃ እንደዚህ እንደዚህ ነው ያለው ነገር፣ ስለዚህ ጠብቀኝና የሚሆን ከሆነ ይሆናል፣ ካልሆነ ደግሞ እዛው ባሉበት መለያየት ይችላሉ ተነጋግረው።
አዎ አዎ፣ እንደዛ ይሁና።
ስለዚህ እንደዛ ቢሆን ጥሩ ይመስለኛል። አዎ
ከዛ አሪፍ የፍቅር ሙዚቃ እንስማ ስንመለስ። እሺ፣ ክሊኒካችን ተጀምሯል። አድማጮቻችን በ0115 50 91 51፣ 0115 53 60 06 እና 08 መጨረሻውን እያደረጋችሁ ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ እንዳትገቡ አደራ አደራ።
ይኸው ነው መመሪያው።
Hello፣
Hello፣
ሰላም፣ እንዴት አመሸህ?
ሰላም ነው። እንዴት ናችሁ?
አለን። ማነው ስምህ?
ስሜ ለጊዜ ቆይ፣
እሺ፣ እድሜ ስንት ነው?
እድሜ 24።
24። እሺ፣ ንገረን የመጣህን ጉዳይ።
ያመጣኝ ፍቅር ነውና
ምን ተፈጠረ?
አንድ በቃ አብረን የሆነች ልጅ ጋር አብረን እየኖርን ነው። እሷ በቃ የሰውን ወሬ በጣም ትሰማለች።
ፍቅረኛ ናት።
አዎ ፍቅረኛ ናት። በቃ ያን ይህን ይናገራት በቃ ውስጥ ታበሳጨኛለች።
ምንድን ነው የሚያወራው? ስለአንተ ነው የሚነግሯት?
አዎ ስለኔ
ምን ብለው?
በቃ ሌላ ጓደኛ ይዟል ምናምን በቃ
የውሸት ወሬ ነው አይደል?
የውሸት ወሬ።
እና ታምናቸዋለች እሷ?
እነሱም ታምናለች። እኔ ደግሞ በንዴት ሌላ ለመጀመር በቃ ሀሳብ ውስጥ ይሄን ያክል ከጠራጠረችኝ ያልቀረ ብዬ ሌላ ካልጀመርኩ በቃ በሷን ደግሞ በጣም ወዳታለሁ።
ለምንድን ነው ግን የምትጠራጠረው? የሚያጠራጥር ነገር አለክ አንተ?
ኧረ ምንም በቃ መጫወትና ስቆ መጫወት በቃ ስቆ መጫወት በስተቀር ምንም ሌላ ነገር የለም።
ሴት ጓደኞች አሉ እኮ ምናልባት እሱም የሚረብሻት ይሆናል። ግን ማን ናቸው ግን የሚያወሩላት? ጓደኞች እንደዚህ ናቸው? የሚታወቁ ሰዎች ናቸው?
አዎ የሚያውቁን ራሱ ናቸው። በቃ ለእሷ ሄዶ በቃ ፊት ለማግኘት ከሷ ፊት ለማግኘት በቃ
ፊት ለማግኘት
ይሁን ብሎ
ፊት ለማግኘት
አዎ ፊት ለማግኘት እንደዚህ ብሎ ነግረዋታል። እሷ ደግሞ ደውላ ታብሳ በቃ ያለውን ቤት ውስጥ ትከተኛለች።
ግን አብራችሁ አይደል? አብራችሁ ነው የምትኖሩት አይደል?
አብረን ነው እንደ ጓደኝነት አብሮ
እኮ አብረን ነው የምንኖረው አልከኝ። ግን
አብረን ያው ጓደኝነት ማለት ነው። አብረን አንኖርም ግን
አዎ ጓደኛ ፍቅረኛ ናት፣ ግን አብራችሁ አትኖሩም።
አዎ
አዎ እሺ፣ በደንብ አውርታችሁበታል ቁጭ ብላችሁ በዚህ ጉዳይ?
በይ ሁሌ እነግራታለሁ። አንቺ አታበሳጭኝ እንደዚህ አይነት ጉዳዮችን እያነሳሽ ምናምን ብዬ ሁሌ
እኮ ትቀበላለች እሷ ልክ እንዳልሆነች ይቅርታ ትላለች፣ ልክ እንዳልሆነች ይገባታል።
ይገባትና እሺ በቃ ይሁን ብላ አሁንም እንደነገው ሌላ ቃላት
እንግዲህ ይቅርታ ካለች አላመነችበትም፣ ስሜታዊ እየሆነች ነው ማለት ነው እንዲህ የምታደርገው። ስለዚህ አሁን ይኸውልህ አንተ የፈለገችውን ያክል እንድታምንክ ነፃነቱን በደንብ ስጣት።
አዎ
ለምሳሌ የምትሰራበት ቦታ ሊሆን ይችላል፣ ያንተን ጓደኞች ሴት ጓደኞችን እንድታውቅ፣ ስልክ ስታወራም እንደዚህ ነፃነት ኖሮ እሷ ጋር በቃ ሁሉ እሷ ብቻ የምታደርጋቸው ነገሮች በሙሉ ነፃነት እንዲሰጧት እንድትተማመንብህ ማለት ነው።
አዎ
በቃ ይሄን አያደርግም እንድትል የሚያደርጉ ነገሮችን ማድረግ ማለት ነው።
እሱ አንድ ነገሮች ያቀልላታል። ምክንያቱም አካባቢው የምታውቅ ከሆነ ምንም የተደበቀ ነገር እየተካሄደ እንዳልሆነ ከተረዳች በጣም ብዙ ነገር ነው የሚቀልላት።
እንዳልሆነ ቀስ በቀስ እያመነች ትሄዳለች።
አዎ፣ ግን የማመን ብቻ አይመስለኝም ችግር፣ የእሷም ስሜታዊ መሆን ይመስለኛል። ግን እንደዚህ የሚያወሩ ሰዎችም ደግሞ አይጠቅሟችሁም እኮ ሲጀመር፣ በባዶ ከሆነ እንደዚህ የሚያወሩት እና እንደዚህ አይነት ሰዎች እንዲሁም ከህይወታችሁ ነው ማስወጣት ያለባችሁ። እሷም ቢሆን እንደዛው የምታምንበት ከሆነ እንደዚህ ወሬ የሚያመጣ በቃ ጭቅጭቅ የሚፈጥር ምናምን እሱ አያስፈልግም። ማስወገድ ያስፈልጋል።
ለምን እንደማደርገው የህይወት በቃ የሰው ህይወት ውስጥ ጣልቃ እየገቡ ይበጠብጣሉ።
አዎ ግን
እኮ እነሱ እንዳይገቡ ማድረግ
አዎ
መስመር ማስያዝ ያስፈልጋል።
ፈልጎባት ነው እንጂ እኮ እሷ ፈልጋ ወሬ እኮ ለመስማት እኮ አትፈልግም።
እኮ በቃ ማራቅ ነው።
እኮ እሷን መዝጋት ትችላለች።
እንደዚህ አይነት እንትኖችን በቃ ፊት ስትነሳ አልፈልግም፣ እንደዚህ አይነት ነገር አትንገሩኝ፣ አልፈልግም፣ የራሴን ህይወት ራሴ አውቃለሁ፣ እመራለሁ ማለት አለባት።
እንዴ አዎ፣ እንዳያወሩ
በቃ እሺ፣
ደህና ሁን።
እሺ።
ሌላ ሌላ ሌላ።
ሄሎ ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። ማን ነው ስምህ?
እንዴት ናችሁ? ጊፍት ነው
አለን።
ደህና ነን።
ማን ነው ስምህ?
ስሜ እንኳን ይቆይ።
ሬዲዮ ከፍተሃል እንዴ?
ኧረ አልከፈትኩም።
እሺ፣ እድሜ ስንት ነው?
29።
29። እሺ ንገረን እስቲ የመጣ ጉዳይ።
ያው እኔ እንኳን ከአንድ ሁለት ሶስት ጊዜ ቢያንስ ለመጨረሻ ጊዜ ከአንድ 9 10 ወር በፊት ገብቼ ነበረ።
አስታወስኩ።
ምንድን ነው?
በቃ ይሁን አስታወስከኝ።
እሺ፣ አይ እንዴት አስታውሳለሁ? እንደው እንዲሁ ነው። ከ10 ወር በፊት ገብተህ እንትን ራሱ ስምህን አልተናገር።
ደግሞ አስታወስከኝ ብለህ ከ10 ወር በፊት ነው ደግሞ ያለው እንዴ? ልክ ነኝ።
ከ10 ወር በፊት ነው የገባኸው እንዴ?
በእድሜው ምናልባት በድምጽ በእድሜና በድምጽ በጣም
አይ ጉድ በጣም እሺ።
አይ ያው እኔ ያስታውስ ታሪኩንማ መለስ ብዬ ላስታውሳችሁ ነበረ።
አዎ እስቲ ንገረን።
ምናልባት እንድታስታውስ ለመጨረሻ ጊዜ ያለቀስኩ ነበር ያወራሁና።
ያለቀስክ ምን ሆነ?
አዎ እና ስለ ልቦና እገዛ እንደምፈልግ ምናምን ሁሉ አጫውቼክ።
አሃ እና አገኘህ?
ማለት ታሪኩን መለስ ብዬ ትንሽ ላስታውስ። ከምወዳት ልጅ ጋር በሰዓት almost ወደ 4 5 ዓመት አካባቢ ተለያይተናል። አብረን ነበር በፍቅር የምንኖረው።
ቆይ ያኔ በቃ ይሄ ጉዳይ ከባድ ስለሆነ እንደ የስነ ልቦና ባለሙያ ብታገኝም ጥሩ ነው ብለንህ አገኘህ ወይስ ምን አደረግክ?
አዎ አዎ አገኘሁ። እናንተ እንደውም ላገናኛለሁ ብላችሁኝ ሁሉ ነበረ። Even የጤና ሁኔታ ሊስትሮ ሁሉ ጀምሬ ነበር ምናምን ብዬ።
እኮ እሺ፣ ከዛ ካገኘህ በኋላ ምን ተፈጠረ? ለውጥ የለም?
አለ ምስጋና ለእርቅ የደረስክበትን ሁኔታ ታወቀ ስላላችሁኝ።
አሃ ስለዚህ አሁን ለሱ ለሪፖርቱ ነው የመጣኸው። እሺ
አዎ በዚህ አጋጣሚ ከዛ በኋላ ከእናንተ ካገኘው በኋላ ከማዕድሽ ጋርም ተገናኝቼ ነበረ እና እዚሁ እናንተ ያላችሁበት ስቱዲዮ ቀርቤ ታሪኬንም እንትን ብዬ ነበር፣ አካፍያችሁ ነበረ።
ተው እንጂ።
እሺ
Okay፣ በጣም ጥሩ።
እርቅ ማዕድ ላይም ቀርቤ እና ሌሎችም እየተሰሩ ያሉ ጉዳዮች አሉ።
እሺ
ያው እንትን ያው ከእነሱ ጋር ከነበረኝ ግንኙነት በኋላ ማለት ነው እውነት ትንሽ ከባድ ነበር። በዚህ አጋጣሚ ላመሰግናቸው እወዳለሁኝ።
okay። ግን ሆኖም ቀረ አሁን ተስተካክሏል ነገሩ።
ለውጥ አለ አሁን?
እግዚአብሔር ይመስገን። አዎ እንትን ነው እና ትልቁ ነገር ግን ብዙዎቻችን በእንዲህ አይነት ስሜት ውስጥ ለመጎዳታችን ምክንያት ብዬ የማስበው ዛሬ ላይ ሳስበው ትናንትን እያሰብን ነገን የመኖር ጉዳይ ነው እና እኔ እንግዲህ ዛሬን እውነታ ላይ ያለውን እውነታ ከመቀበል ካለመፈለግ በቃ ያን እውነታ ብቻ ያንን ነገር አጣሁት የምወደውን ሰው አጣሁ ከማለት ይልቅ ራሴን ያን እውነታ ዛሬ ላይ ያለው እውነታ ከመቀበል ይልቅ ባልተገቡ ነገሮች ራሴን በሱስ በተለያዩ ነገሮች የኔ ብቻ ህይወት ሳይሆን የብዙዎቻችን ህይወት ነው እንዲህ አይነት ነገር በሱስ የመሸፈን ነገር ማለት ነው እና
አንተ ሱስ ውስጥ ነበር የገባው። አሁን ከሱስ ተላቀቅ።
እሱ ምን ያልገባሁበት ነገር አለ? የሱስ ህይወት፣ የጎዳና ህይወት ምንም ያልገጠመኝ ነገር የለም ማለት ከባድ ህይወት ውስጥ ነበርኩኝና እግዚአብሔር ይመስገን ያው የጤናም ችግር በጣም ከባድ ነገሮች ነበረ የገጠሙኝ። Almost 5 ዓመት ሆኖ ነው እንግዲህ ከተለያየንና የለያየን ከተለያየን ሁሉ ለ5 ዓመት ያህል በእንደዚህ አይነት ስሜት ውስጥ የሆንኩት።
አይተሃት አታውቅም እሷን?
5 ዓመት ማለት በቃ እንደዚህ አይነት ህይወት ስወት በቃ 4 ዓመት አካባቢ አብረን ነበረን። ለ5 ዓመት ያህል አይቻት አላውቅም።
እንደ አጋጣሚ በሆነ አጋጣሚ በስልክ ምናምን መደዋወል ሁሉ ጀምረን በመሀል የተወሰኑ አንድ አመት 2 አመት እንደዋወል ነበር። 2-3 አመቱን ግን almost አንተያይም፣ አንገናኝም። እኔ ክፍለ ሀገር ነኝ፣ እሷ አዲስ አበባ ነች። እና በእንደዚህ አይነት በጣም ከባድ ህይወት ውስጥ ነበር የነበርኩት እና እግዚአብሔር ይመስገን ማለት አሁን ላይ ፈጣሪን አመሰግናለሁ። ባይዘ ስሜን ችግር ማንን ነው የምሰራው፣ ግን ስሜን ራሱ ብነግርህ ናቲ።
ችግር የለም።
እና እግዚአብሔር ይመስገን ያው የደረሰበት ሁኔታ
በጣም ጥሩ። አይ እንኳንም እንደዛ ሆነ፣ እንኳንም
በጣም ደስ ይላል። በጣም ደስ ብሎናል። አዎ።
ተሳካ።
በዚህ አጋጣሚ ግን እነ ቲጂን፣ አሌክስ፣ ሁሉም የእርቅ ማዕድ አባላቶችን ማመስገን ፈልጋለሁ።
በጣም ጥሩ፣ እኛም እናመሰግናለን እነሱንም አንተም።
እና ዮኒ በዚህ አጋጣሚ ምናልባት ሌላ በእኔ ህይወት ውስጥ ተጽዕኖ የፈጠሩ ሰዎች አሉ እና ምናልባት ለአንተ ቅርብ የሆኑ ሰዎች ናቸው እና ማግኘት የምፈልጋቸው ሰዎች አሉ።
እሺ።
እንዲሁ ማለት ላወራቸው ማለት እንዲህ ላመሰግናቸው እና ብታገናኘኝ ብዬ ስለፈለግኩኝ ነው።
ስለዚህ አሁን እንደዚህ አድርግ፣ አትዝጋውና ስልኩን ያው እነ ኤፍሬም ስላሉ እነሱን አውራቸውና ከዛ እናወራለን።
እሺ አደራ ግን ደውልልኝ፣ ስልኩን አልዘጋውም።
እሺ። እሺ እሺ።
እሺ፣ ታካሚ።
ሌላ
ሄሎ።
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 ናቲ ነው። አዎ።
ሌላ ነው።
ስልኩን የተቀበለው ነው።
ናቲ ነው ራሱ። እሺ።
አዎ፣ አልወጣም። እሺ፣ 0115 50 91 51፣ 0115 53 60 06፣ 0115 53 60 08። ሄሎ።
Hello።
ሰላም፣ እንዴት አመሸ?
ሰላም ነው።
ማንን በል?
ደህና ነን። አዎ። ማነው ስምህ?
እዮብ ይባላል።
ማ?
እዮብ።
እዮብ። እሺ እዮብ፣ እድሜስ?
23።
23።
አዎ።
እሺ እዮብ ንገረን።
እስቲ ምን አመጣ?
እኔ አጭር ነገር ነው ማለት ነው።
እሺ።
እሱ ምንድነው በጣም ወዳድ ጓደኛ ነበረችኝ ማለት ነው። ከዛ ባለፈው እኔ ሲጀመር እኔ ወታደር ነኝ ማለት ነው።
ወታደር ነኝ።
ወታደር ነኝ።
አዎ።
እሺ።
እሺ።
ከዛ ጥቅምት 30 ሀገር ቤት የነበረ እዛ ወደ ምስራቅ ወለጋ አካባቢ እሷም እየጠበቀች ነበረች እና ከዛ መጨረሻ ላይ ህግ ማስከበር ስራ ተጀመረ መሀል ማለት ነው።
እሷ ምን ነበረች? ነፍሰ ጡር?
አይደለም።
ምንድን ነው ያልከው?
እኔ እዛ
እሱ ወደ ሌላ ቦታ
አንተ ወደ ግዳጅ ሄድክ፣ እሷ ምን ሆነች?
እሷ እዛ ነው ያለች እየጠበቀች ነበረ ማለት ነው።
አሃ።
ከዛ መጨረሻ ላይ ህግ ማስከበሩ ካለቀ በኋላ መቀሌ ከገባን በኋላ ደወልኩላት ለእሷ ማለት ነው።
ደወልክላት?
እሺ።
እሺ።
ስደውልላት ለምን ትደውልልኛለህ ለምን ትዋሻለህ ምናምን አለችኝ።
ምኑን ነው ያሻው?
አላመነችም ግዳጅ ላይ እንደነበርክ?
ግዳጅ ላይ እንደነበርኩ ታውቃለች። ምን ይሄ እንኳን ሁሉም ኢትዮጵያዊ ሁሉም በሙሉ ያውቃል ማለት ነው።
ታዲያ ምንድን ነው እሷ ያላመነችው ምኑን ነው?
ከዛ አንተ ግዳጅ ላይ አልነበርክም፣ ብዙ ሰው ከርቶ እየመጣ አይደለም፣ አንተ ከርተህ አትመጣም ነበረ፣ ለእኔ ፍቅር ምንም ነገር የለም አለችኝ።
እንዴ ፍቅር የሚለካው በዚህ ነው እንዴ?
እኔ አላውቀውም። ከዛ መጨረሻ ላይ እኔ እንደዚህ አልኳት ማለት ነው።
እሺ።
አንቺ ሰው ነሽ፣ ኢትዮጵያ ደግሞ አገር ስለሆነች እኔ ሀገሬን ትቼ ወጣም
ሀገር አስቀድማለሁ አልካት።
አዎ እንደዚህ ሲላት በቃ አሁንም አንተ አገር ወዳድ ስለሆንክ ለእኔ ሁለተኛ እንዳትደውል አለች።
እና ምን አልክ ታዲያ?
ከዛ ምንም አላልኩም። ከዛ መጨረሻ ላይ አንዳንድ ጊዜ ትደውላለችና አንተ ሀገር ወዳድ አትመጣም ምናምን ብላ ትለኛለች። ከዛ አሁን እንደገና ስልኳን ዘጋችና
እንደ ማሾፍ ማለት ነው።
አዎ ከዛ መጨረሻ ላይ እንደዚህ ከሆነ ለአንቺም አልደውልም አንቺም እንዳትደውይልኝ አልኩና ዛሬ ደግሞ ደውለችና እንደገና እየጠበቅኩን አይደለም አትመጣም ምናምን ትለኛለች። አውቃለሁ ጊዜ በቃ ምን እንደማደርጋት
እኮ። ስለዚህ ትፈልጋለች፣ ግንኙነቱን ትፈልጋለች
እሷ።
አዎ ማለት ነው።
እንግዲህ እንዲመጣ ይሆናል ምናልባት።
አዎ እሱ እንደዚህ ትፈልጋለች። እኔ ደግሞ ግዳጅ ላይ ነው ያለሁት።
አሃ ስለዚህ አሁንም አልተመለስክም
አሁን አትመለስም አንተ።
እኔ እዛ መቀሌ ነው ያለው አሁንም።
አዎ እኮ። ስለዚህ በቃ አሁን እሷ አንተ መንገር ያለብህ በቃ የምታምኚኝ ከሆነ መኝኝ፣ አሁን ያለሁበት ቦታ ይሄ ነው። አሁን እኮ ይሄን ካላመነች ወደፊትስ እንዴት ነው ሌላው ነገር የምታምነህ? ከባድ ነው።
አይ ሲጀመር ምንድን ነው ታውቃለህ? መጀመሪያ ማለት ነው ቤተሰቦቿ መጀመሪያ ልጅቷ እኔ ነው ያስተማርኳት ማለት ነው። ትምህርት ቤት ሁሉም ነገር ነው ያደረግኳት ማለት ነው ለእሷ።
አብራችሁ ኖራችኋል?
አልኖረንም። በቃ እንደ ጓደኝነት አንድ ላይ የነበረን ማለት ነው።
አዎ አዎ
ከዛ ትምህርት ቤት ሁሉም ነገር እስከ ዩኒቨርሲቲ ድረስ እኔ ያጨረስኩት። ከዛ መጨረሻ ስራ ከያዘች በኋላ እንደዚህ እያለች ነው ማለት ነው።
አዎ እኮ አሁን መሰለህ ስላስተማርካት ወይ እንደዚህ ስላደረክላት ሳይሆን በቃ እምነት ያስፈልጋል።
መነጋገር ነው አሁን።
ያው ትፈልጋለች እንግዲህ አሁን ያው አንተም እስክትመለስ ድረስ ትንሽ ብትታገሳት ጥሩ ነው። በአካል ስትገናኙ የሚፈታ ይመስለኛል። ምክንያቱም ፍላጎት አላት። አሁን ያለ ምክንያት አይደለም አስር የምትደውልልህ። ስለዚህ አዎ አንተ ብዙ አሁን መጥፎ ነገርም ሳትናገር የሚያስቆጣትን ነገር ሳታረግ እንግዲህ በአካል እስክትገናኙ ድረስ መጠበቅ ነው።
በቃ እሺ፣ ችግር የለም።
እንደዛ ነው የሚሻለው። ያን ያህል የሚያለያይ ነገር አይመስልም ሁኔታው።
እሺ፣ በቃ
እሺ ኢዮብ ደህና ሁን።
እሺ።
እሺ
Hello፣
ቤት
እንዴት አመሸህ?
ሰላም ነው።
ማን ነው ስምህ?
አብርሃም ይባላል።
አብርሃም።
አዎ።
እድሜ ስንት ነው አብርሃም?
እስከ 21።
እርግጠኛ 21 ነገር ሁኔታ አይመስልም።
እያመነታህ ነው። ትንሽ አስተያየቱ ያድርግበት። እሺ ብቻ ምን አመጣህ እስቲ?
ያመጣው ነገር ነበረ።
እ
የሆነች አንድ ነገር በጣም የሆነ ነገር ነበረ።
እሺ
አንድ የሆነች ልጅ ጋር ቅርበን ነበር።
ተዋውቀህ ነበር?
አዎ።
እሺ
ከዛ በኋላ እንደ ድንገት ከወንድሟ ጋር አየኋት።
በጣም አስቸጋሪ ነው እባክህ ለመስማት። ምንድን ነው?
ከወንድሟ ጋር አይቻት። ከዛ በኋላ ምን ነገር ተፈጠረ።
ምን ተፈጠረ?
አዎ በቃ ሁሉ ነገር ነበር። በዛ
አብርሃም በጣም እየተሰማን አይደለም። ምንም ነገር አይሰማንም። እሺ hello hello hello
Hello
hello hello፣
Hello፣
እንዴት አመሸህ?
ሰላም ነው።
አለን። ማነው ስምህ?
ደህና ነን።
እኔ ወንድ ይባላል።
ማ እንዴ
ወንደሰን።
ወንደሰን።
እድሜህስ?
እድሜ 21።
እሺ
እሺ ምን አመጣ?
ነገር ፍቅር ነው።
እሺ
ሬዲዮ አለ እንዴ ከጀርባ?
እስኪ ልዝጋ። እድሜ 21።
እሺ
እሺ ንገረን፣ ያመጣህ የፍቅር ጉዳይ ንገረን።
ከዚህም በፊት የሆነች ልጅ ነበረች እና ጋር ቢያንስ አንድ 2 ወር ምናምን ከቆየን በኋላ እሷ ነገር ቡና ቤት ነበር የምትሰራው፣ ቡና ቤት።
እሺ
እና ከእሷ ጋር አንድ 2 ወር ጥሩ ፍቅር አሳልፈን ትዳር ስትለኝ፣
ትዳር ምን
እንጋባ ምናምን ስትለኝ እኔም ትንሽ መስራት ስላለብኝ አንቺም መስራት ስላለብኝ
ምን ስላለብኝ?
ምን ስላለብኝ?
አንቺም መስራት ስላለብሽ እኔም ደግሞ ትዳር ለመያዝ ብዙ ነገር ስለሚያስፈልግ፣
አልተዘጋጃችሁም ሁለታችሁም። እሺ
አዎ ስለሚያስፈልገን እንስራና ትንሽ ቆይተን እንጋባለን አልኳት።
እሺ
እሺ
ከዛ እንደዛ ስላት አይ ለማንኛውም አስብበት አለች። ከዛ አስቤ አሁንም አይ ቤት እቆያለሁኝ ግን
እሺ በውሳኔ ጸና።
አዎ ምክንያቱም የማይቆይ ትዳር ስለሚሆን እኔ አላምንበትም እንደዚህ ምናምን አለ።
ከዛስ? በቃ ጥሩ። እሺ ከዛ ታዲያ ምን ሆነ አሁን?
ከዛ በኋላ እሺ በቃ ምናምን ብላ ሄደች። ከዛ ቤት ወጣች መሰለኝ የሆነ ነገር ተሰማና ለቃ ወጣች። እኔ ሳላውቅ ነው የሄደች።
ወዴት ሄደች? ወደ ወጥታ ሌላ ቦታ ሄደች።
አዎ የት እንደገባች አላውቅም። ብቻ ስልኩን አዎ ስልኩን ዘጋች ምናምን ጠፋች።
ተለያያችሁ ማለት ነው።
እሺ
ከዛ አካባቢ ቤት እዛ መጀመሪያ የነበረችበት ቤት ሰው ጠየቁ። ስጠይቅ ለሀይል ልጅቷ በፊት ባለትዳር ነበረች እና አንድ ልጅ ወልዳ እዚህ ሲታወቅባት ለቃ ነው የጠፋች ምናምን አሉ።
ከአንተ በኋላ ነው ይሄ?
አዎ። ኧረ አይደለም።
ከእሱ ጋር ያለ ከአንተ ጋር ያለች ማለት ነው። ከአንተ ጋር ያለች ነው እንደዚህ የሆነችው።
ኧረ አይደለም፣ ከኔ በፊት።
ከአንተ በፊት።
አዎ፣ ሌላ ሀገር ልጅ አለ።
ትዳር ነበራት።
አሃ፣ ይሄን አንተ አታውቅም ነበር ነው?
ልጅ ነበራት፣ አታውቅም።
አዎ፣ ያ ሰውዬ አወቀን ደውለና አረ ልጃችንን አብረን እንድናሳደግ ስለምፈልግሽ የት እንዳለች ንገርና ልምጣ ብሏል። ያን ስለሰማን ደግሞ እቺ ልጅቷ አልታይ ብላ ከቤተሰብ ጠፍታ በጠዋት ነው ለቃ የጠፋች ምናምን አሉ።
እሺ፣ አሁን አንተ ምንድን ነው የፈለግከው?
ስለዚህ በወሬ ደረጃ ሰማህ። አሁን መጨረሻ ላይ ምን ሆናችሁ?
እሺ።
እኔ የፈለኩት አሁን ሴት የሚባል ነገር በቃ ምንም ስሜት ከሷ ውጪ።